ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን የሸዋ ፋኖች አንድ ካልሆኑ፣ በአንድ ላይ መንቀሳቀስ ካልቻሉ የሕዝብን ስቃይና መከራ ያራዝማሉ በሚል ርዕስ ስር አንድ ቅንብር ይዤላችሁ መጥቻለሁኝ። ጦርነቱ እንግዲህ የፋኖ ጦርነት ሶስተኛ ዓመቱ ገባ። ሶስተኛ ክረምት አለፈ። በዚህ በሶስት ክረምት ውስጥ እንግዲህ በሁሉም የአማራ ክልል በጎንደር፣ በጎጃም፣ በወሎ እንደዚሁም በሰሜን ሸዋ፣ በወለጋ የተለያዩ ቦታዎች ከፍተኛ ወታደራዊ ትንቅንቆች እየተደረጉ ነው። በርካታ የአገዛዙ ታጣቂዎች፣ በአስር ሺዎች የሚቆጠሩ የአገዛዙ ታጣቂዎች ከመከላከያ ብለው የሀገርን ዳር ድንበር እናስጠብቃለን ብለው ወደዛ አካባቢ ተሰማርተው ረግፈዋል። ብዙዎቹ ቆስለኛ ሆነዋል። ብዙዎቹ ሞተዋል። ብዙዎቹ ተማርከዋል። እንደዚሁም ደግሞ ከፋኖችም በኩልም እንደዚሁ የተሰዉ፣ የሞቱ፣ ህይወታቸውን ያጡ እጅግ በጣም በርካታ ወገኖች አሉ። እና ይሄ ጦርነት ብዙ ወገኖችን፣ ብዙ ወንድሞችን፣ ብዙ እህቶችን እየቀጠፈ ያለ ጦርነት ነው። ቀላል ጦርነት አይደለም። እና ይሄ ጦርነት ትጥቅ ይዘው በውጊያ የተሰማሩትን ብቻ አይደለም፣ ንጹሐን ዜጎች ላይም ብዙ ብዙ መከራና ብዙ ስቃይ ደርሷል። በተለይ አገዛዙ በንጹሐን ዜጎች ላይ በተለያዩ ቦታዎች ርሸናዎች፣ ግድያዎች፣ የጦር ወንጀሎች እየፈጸመ ነው። የድሮን ጥቃቶች በትምህርት ቤቶች ላይ፣ በመናኸሪያዎች ላይ፣ በአውቶቡስ መናኸሪያዎች ላይ፣ በገበያዎች ላይ በመሳሰሉት ቦታዎች ከ600 በላይ የድሮን ጥቃቶች እስካሁን ባለፉት 2 ዓመት ውስጥ ከ600 በላይ የድሮን ጥቃቶች ተፈጽመዋል። በጣም ንጹሐን ዜጎች አልቀዋል። ከጦርነቱ ጋር በተገናኘም እንደዚሁ ያው ብዙ መንገዶች እየተዘጉ፣ በቃ የትምህርት ቤት የለም። በብዙ ቦታዎች ትምህርት ቤቶች ተዘግተዋል። ትምህርት ቤቶችን አገዛዙ ካምፖች አድርጎ ብዙ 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 የጎንደር፣ የጎጃም፣ የወሎና የሸዋ ልጆች ወደ ትምህርት ቤት አይሄዱም። ትውልድ እየሞተ ትውልድ እየተገደለ ነው ያለው እና ይሄ ሁሉ እንግዲህ ይሄ ጦርነት በተራዘመ ቁጥር አገዛዙ እያሸነፈ፣ አገዛዙ የፈለገውን ዓላማ እያሟላ፣ ትግራይን ሰበርኩ፣ ትግራይን ሰባበርኩ፣ ህወሓትንም ኪሴ ውስጥ አስገብቻለሁ፣ ትግራይን ለ50 ዓመት 60 ዓመት ወደኋላ አስደርጌያለሁ እንዳለው የአማራውንም ማህበረሰብ የጎንደርን፣ የወሎን፣ የሸዋን ህዝብ እንደዚሁ ሰባብሮ አደህይቶ አንገቱን እንዲደፋ የማድረግ ዓላማ ይዞ ነው እየተንቀሳቀሰ ያለው። እና ያ ዓላማም በአመት በአመት ጦርነቱ ባላለቀ ቁጥር፣ ጦርነቱ ባልተጠናቀቀ ቁጥር አብይ አህመድ እያሸነፈ ነው። ለምን? ጦርነቱ ውጊያው የሚደረገው አዲስ አበባ አይደለም። ውጊያው የሚደረገው ደብረ ዘይት አይደለም። ውጊያው የሚደረገው አምቦ አይደለም። ውጊያው እየተደረገ ያለው የት ነው? ጎንደር፣ ጎጃም፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ ሰሜናዊው ሰሜን ሸዋ መንዝና ግሽ አውራጃ፣ መራቤቴ አውራጃ፣ ይፋትና ጥሙጋ አውራጃ፣ ተጉለትና ቡልጋ አውራጃዎች ነው ጦርነቶች እየተደረጉ ያሉት። እና ጦርነቱን ወደ ከአማራ ክልል ማውጣት ካልተቻለ፣ ወደ እነ አብይ አህመድ ደጃፍ ጦርነቱን መውሰድ ካልተቻለ፣ እዛው የተለመደው ቦታ ከእንትን ምንድን ነው፣ በኤፍራታና ግድም በዚህ ቦታ እንደዚህ እንደዚህ የመጣ የአድማ ብተና ገደል፣ በደንበጫ እንደዚህ እንደዚህ ሆነ፣ በቋሪት፣ በጨዋሂት፣ በቆላ ድባ፣ በበለሳ እንደዚህ እንደዚህ ሆነ፣ በአጅባር፣ በመካነ ሰላም በኩል፣ በመርሳ በኩል፣ በወረባቦ በኩል እንደዚህ እንደዚህ ሆነ ተብሎ የተለመዱ ቦታዎች የሚደረጉ ውጊያዎች፣ የተለመዱ ቦታዎች የሚደረጉ እንቅስቃሴዎች ምንም ውጤት አያመጡም። ለአንድ ዓመት ለ2 ዓመት እሺ፣ እንደገና ለሶስተኛ ዓመት በቀደም ዕለት የአማራ ፋኖ በጎጃም መግለጫዎች ሳይ ነበረ። ደንበጫ ከተማና ዱርቤቴ ከተማ ላይ የሜጭ እንትን ምንድን ነው የአቸፈር ወረዳና የደንበጫ ወረዳ ላይ እንቅስቃሴዎች አድርገን ብዙ ድልን አስመዘገብን ተብሎ በቃ ዜናው እሱ ብቻ ነው። ዜናው እሱ ብቻ ነው። እንደዚሁም ደግሞ በወሎም በጎንደርም እንደዚሁ ይህን አደረግን፣ ይህን ተደረግን ተብሎ ብዙ ዜናዎች ሰምተናል። ግን አሁን ደንበጫ ከተማ ስንት ጊዜ ነው ነፃ የምትወጣው?
ባለፉት 2 ዓመት ተኩል ሁለት አምስት ጊዜ ነው ስድስት ጊዜ ነው ደንበጫ ነፃ ያወጣችው። ደንበጫ ነፃ ትወጣለች። ደንበጫ ላይ ኦፕሬሽን ይደረጋል። አገዛዙ በርካታ የአገዛዙ ኃይል ይረግፋል። ያው ፋኖች ጀግንነት ስላላቸው ይረግፋል። አገዛዙ ደግሞ እንደገና ከብላቴ፣ ከሁርሶ፣ ከምናምን፣ ከደዴሳ ምናምን ያሰለጥንና ደግሞ እንደገና ደግሞ ሌላ 30,000 ደግሞ ይልካል። በቃ ያሰለጥናል፣ ይልካል። ስለዚህ ውጊያው የሚደረገው ሁሉ ጊዜ የት ነው? እነ ደንበጫ፣ እነ ሜጫ፣ እነ ተጉለት፣ እነ ማጀቴ፣ እነ አጣዬ፣ እነ ቆቦ እዛ ነው ውጊያ የሚደረገው። በዛ መካከል ብዙ ጥፋቶች ይፈጸማሉ እና ስለዚህ ጦርነቱን የግዴታ ወደ እነ አብይ አህመድ ደጃፍ መውሰድ ያስፈልጋል። ወደ እነ አብይ አህመድ ደጃፍ ደግሞ የመውሰድ ብቃት አለው የፋኖች ጋር ብለን የምንጠይቅ፣ እርግጠኛ ሁኑ ወገኖች፣ ብቃት አለ፣ ወታደራዊ ብቃት አለ። እኔ ዝርዝር ወታደራዊ ጉዳዮችን እንደዚህ ነው እንደዛ ነው ብዬ ዝርዝር አልናገርም። ነገር ግን ካለኝ መረጃ፣ በእርግጠኝነት የምነግራችሁ ካለኝ መረጃ የፋኖች እንኳን አዲስ አበባን ለመቆጣጠር ቀርቶ ለምስራቅ አፍሪካ የሚሆን ትልቅ ኃይል ነው ያላቸው። ጎጃም ብትሄዱ፣ ወሎ ብትሄዱ፣ ሸዋ፣ ሰሜን ሸዋ ብትሄዱ፣ ጎንደር ብትሄዱ ትገረማላችሁ። ከውጊያ ብቃት አንጻር፣ ከጥንካሬ አንጻር፣ ከውጊያ ብቃት፣ ከጥንካሬ፣ ከብዛት፣ ከትጥቅ አንጻር በቂ በቂ ከበቂ በላይ ከበቂ በላይ ኃይል አለ። የጎደለው ግን ምንድን ነው? የጎደለው አንድነት ነው። አንድነት። እና ዛሬ በተለይ የሸዋ ያለው ሁኔታ፣ በተለይ ሸዋ፣ በተለይ ደግሞ ጦርነቱን ወደ እነ አብይ አህመድ ደጃፍ ለማምጣት በሸዋ ያለው ሁኔታ በጣም ቁልፍ ነው። ስለዚህ በሸዋ ያለውን ሁኔታ በተመለከተ አንዳንድ ነገሮችን፣ አንዳንድ ሀሳቦችን ላጋራችሁ ወደድኩኝ። እና በሸዋ ቅድም እንዳልኳችሁ ሸዋ እምብርት ናት ብያለሁ። እና በሸዋ ሁለት አደረጃጀት ነው አሁን ያለው እና እነዚህ ሁለት አደረጃጀቶች ወደ አንድነት እንዲመጡ ንግግሮች ተጀምረዋል። ይሄ በጣም ትልቅ ዜና ነው። ኮሎኔል ማናገረው መለሰ የሸዋ ጠቅላይ ግዛት እዝ ምክትል አዛዥ በኢትዮ ፎከስ ላይ እንደተናገሩት፣ እንግዲህ ከዚህ በፊትም በኢትዮ ፎከስ ላይ እንደተናገሩት ንግግሮች እየተደረጉ ነው። አንድ ባለመሆናችን ችግር ውስጥ ገብተናል። አንድ በመሆናችን ብዙ ጥፋት ደርሶብናል። የበለጠም ደግሞ ጥፋት ይደርስብናል። ስለዚህ አንድ መሆን አለብን። አንድ መሆናችን ግዴታችን ነው የሚል አስተያየት ነው የሰጡት። ወደ strategic፣ ከ tactical እንቅስቃሴዎች ወደ strategic እንቅስቃሴዎች መሸጋገር አለብን የሚል አስተያየት ነው የሰጡት እና በሸዋ ጥሩ ነገር ያለ ይመስለኛል። ያንን እንግዲህ ያው ብዙ ጊዜ በሸዋ ጥሩ ነገር አለ እያልን እናዝናለን። ጥሩ ነገር አለ እያልን እናዝናለን። ጥሩ ነገር እየመጣ ነው፣ ጥሩ ነገር እየታየ ነው ብለን እናዝናለን። እና አሁንም መቼም በሸዋ ጥሩ ነገር አለ፣ ጠብቁ፣ አንድ ሆነ በቅርብ ጊዜ ውስጥ አንድ እንሆናለን እየተባለ እየተነገረን ነው። ከዚህ በፊትም ሲነገረን ነበረ፣ ግን አንድ አልሆኑም። አሁን ግን አሁንም እየተነገረን ነው። ምናልባት በአሁኑ እውን ሆኖ አንድነታቸውን ካበሰሩን በእርግጥም ትልቅ ዜና ነው ብዬ እኔ አምናለሁ። እና ሸዋ ባለው ጉዳይ ላይ ህዝብም እንዲያውቅ፣ እየተደረገ ያለውን መልካም እንቅስቃሴ ከበስተጀርባ ሆኖ እንዲያግዝ፣ በጸሎትም እንዲያግዝ ይህንን አንዳንድ ሀሳቦችን አቀርባለሁ ወገኖቼ። እንግዲህ እዚህ ጋር የምታዩት የሸዋ በተደጋጋሚ ብዙ ጊዜ የማሳየው ካርታ ነው። ካርታ ትወዳለህ ይላሉ አንዳንዶች። ካርታ በጣም ጥሩ ነገር ነው። ለምን? በካርታ አንድ ነገር ሲታይ ግንዛቤ ይሰጣል፣ ግንዛቤ ይሰጣል። እና አንዳንዶች ደግሞ ካርታ የምታሳየው መረጃ እያቀበልክ ነው ብለው የሚሉም አሉ። እነዚህ መረጃ እያቀበልክ ነው የሚሉ ሰዎች የዘመኑ ቴክኖሎጂ ምን ያህል፣ ይሄ አሁን እዚህ የማቀርበው ነገር በሙሉ ኦንላይን ያለ ነው፣ public domain ላይ ያለ ነው። Public domain ላይ ማለት ማንም ሰው፣ እነሱም ራሳቸው ማንም ሰው Google Street አድርገው የሚያዩት ነገር ነው። ከባድ ነገር አይደለም። በዩክሬን እና በራሽያ መካከል ያለውን ጦርነት ካያችሁ፣ እስቲ Ukraine Russia war የሚል ጉግል ብታደርጉ በቃ ጦርነቱን የሚያሳዩ በርካታ ካርታዎች አሉ። እንደውም Deep state የሚባል የዩክሬን መንግስት ራሱ ስፖንሰር የሚያደርገው የጦርነቱን ሁኔታ የሚገልጽ ካርታ የሚያወጡ ተቋሞች አሉ። እና ይሄ የእንትን አሰላለፍ፣ የካርታ አሰላለፍ ፋኖች ያሉበትን ሁኔታ፣ ፋኖች ያሉበትን ቦታ ለአገዛዙ መጠቆም አይደለም። ፋኖች እዚህ ቦታ ላይ እንዳሉ አሁን እዚህ ጋር ማሳያችሁ፣ አሁን ለምሳሌ በቢጫ የምናየው ቦታ የአፋብኃ ፋኖች ያሉበት፣ በአረንጓዴ ደግሞ የሸዋ ጠቅላይ ግዛት እዝ ፋኖች በነመከታው ስር፣ በነመከታው ማሞ ስር ያሉ ፋኖች ያሉበት ቦታ ነው። ይህ ስል እዚህ ቦታ ብቻ ናቸው ማለት አይደለም። ሊንቀሳቀሱ ይችላሉ። ግን በዋናነት እዚህ ቦታ ነው የሚንቀሳቀሱት ማለት ነው። በዋናነት በተለይ የሸዋ ጠቅላይ ግዛት እዝ ፋኖች ብዙ ጊዜ ከአንድ ቦታ ወደ አንድ ቦታ የሚጓዙ ስለሆኑ እዚህ አካባቢ ብቻ ናቸው ያሉት ስላችሁ ሌላ ቦታ አይገኙም ማለት አይደለም። እና አሁን እነዚህ ቦታ ፋኖች እዚህ ቦታ እንዳሉ አገዛዙ ያውቃል፣ አገዛዙ ያውቃል። ስለዚህ ለአገዛዙ ምንም የምንሰጠው ሚስጥርም የምናቀብለው ሚስጥርም የለም። አንድ ይሄ ነው። ሁለተኛ ይሄ ቦታ or እነዚህ አካባቢዎች ራሳቸው የፋኖቹ ራሳቸው በዚህ ቦታ እንደዚህ ቦታ እንዲህ አድርገን እንደዚህ ቦታ እንዲህ አድርገን ብለው በቃል አቀባዮቻቸው በኩል የሚያቀርቡት ዜና። ስለዚህ እንደዚህ ቦታ በእንትን አድርገን በመራቤቴ አድርገን በእንትን ቦታ እንደዚህ ቦታ ብሎ አንድ የሆነ የማይታወቅ ከተማ mention አድርገው ቃል አቀባዮቹ ያቀርባሉ። ለምን? እንደ ጦርነት ላይ ስላሉ እንደዚህ ነገሮችን አቀናብሮ ማቅረብ አይችሉም። እኛ ደግሞ የት ቦታ ነው ይሄ፣ የት ቦታ ነው ይሄ ብለን ደግሞ Google Street ላይ ቴክኖሎጂን ተጠቅመን ሰው እንዲረዳ፣ ሰው እንዲገነዘበው፣ strategic የሆነች ይችን ቦታ ተቆጣጠርን በሚባልበት ጊዜ ሰሰምታ ማታክ ከተማን strategic ተብሎ ሲባል ምንድን ነው ተብሎ የት ቦታውን ግን በምናስቀምጥበት ጊዜ የዛ ቦታ ስትራቴጂ ሰው ይገባዋል እና የተገኘውን ድልም ደግሞ appreciate ያደርጋል። እና በዛ መልኩ ግንዛቤ እንዲኖር በሚል ነው በዚህ መልኩ ማቀርበው። እና እዚህ ጋር ተመልከቱ። እዚህ ጋር አሁን እዚህ ጋር አዲስ አበባ ከተማ ወደ ታች ናት። አዲስ አበባ ከተማ እዛ ጋር ታዩዋታላችሁ። አሁን እነዚህ ቢጫ መስመሮች፣ እነዚህ የምታዩቸው ቢጫ መስመሮች አንድ፣ ሁለት፣ ሶስት እና ብዬ በቁጥር የመደብኳቸው ቢጫ መስመሮች የፋኖ እንቅስቃሴ አንድነት አንድ ከሆኑ ወደ አዲስ አበባ ሊመጡባቸው የሚችሉ መንገዶች ናቸው። ብዛታቸውን ተመልከቱ። በጣም ብዙ ናቸው። 10 ነው ከ12 ምናምን በላይ ነው። እና የፋኖች አንድነታቸው ከተጠናከረ ወደ አዲስ አበባ መምጫው አንድ መንገድ ብቻ አይደለም ልላችሁ ነው። ወይ በደብረ ብርሃን የደብረ ብርሃኗ መንገድ ወይንም ደግሞ የፊቼው መንገድ ብቻ አይደለም። እና ፋኖች የሚመጡበት መንገድ ደግሞ አስፋልት መንገድ ብቻ አይደለም። ፋኖች እኮ ታንክ ይዘው አይደለም የሚመጡት፣ ወይም mechanized ጦር ይዘው አይደለም የሚመጡት። ምንም መንገድ በሌለበት በእግር ነው የሚመጡት። ስለዚህ እነዚህን already ጥርጊያ መንገዶች ያሉበትን ቦታ ነገርኳችሁ እንጂ ያለ ጥርጊያ መንገድ ምንም መንገድ በሌለበትም በተለያየ አቅጣጫ መምጣት ይችላሉ። ስለዚህ እዚህ ጋር መንገዶቹን ነው፣ መንገድ ወይ አስፋልት ወይ ጥርጊያ መንገድ ያለበትን ቦታ ጠቀስኩኝ። ሌሎች መንገዶችንም ተራራን አቋርጦ ሸለቆንም አቋርጦ ፋኖች ወደ አዲስ አበባ መግባት ይችላሉ። እንደ ንብ ከሁሉም አቅጣጫ እንደ ንብ አዲስ አበባ ላይ መረባረብ ይችላሉ። አቅም አላቸው። ግን እዚህ ጋር እንደምታዩት አሁን ለምሳሌ ወደ ታች በቢጫ አዲስ አበባ አካባቢ ቅርበት፣ በአዲስ አበባ ቅርበት ላይ ያሉት በቢጫ ያሉት የአፋብኃ ፋኖች ናቸው። እና እነዚህ የአፋብኃ ፋኖች ለምሳሌ ወደ ላይ ወደ አንጎለላ ወደ ጫጫ አካባቢ የነጎድጓድ ክፍለ ጦር አለ። የአፋብኃ የነጎድጓድ ክፍለ ጦር አለ። ከዛ ወረድ ስንል አሳግርት ወረዳ፣ ሀገረ ማርያም ወረዳ፣ በረኸት ወረዳ ደግሞ የቢሰም ክፍለ ጦር አለ። ከዛ ደግሞ ወደ ምንጃር ሸንኮራ ደግሞ የነበልባል ሶስት ክፍለ ጦሮች አሉ። አሁን እነዚህ ሶስት ክፍለ ጦሮች ጠንካራ ክፍለ ጦሮች ናቸው። በጣም ጠንካራ ክፍለ ጦሮች ናቸው። ነገር ግን አሁን ለእነዚህ ሶስት ክፍለ ጦሮች ለምሳሌ ተጨማሪ ኃይል ካስፈለገ ተጨማሪ ኃይል እንዲመጣ ከላይ ተጨማሪ ኃይል እንዲመጣ ከላይ ያሉት እነማን ናቸው? ከላይ ያሉት እንደምታዩት አረንጓዴ ያሉት የሸዋ ጠቅላይ ግዛት እዝ ፋኖች ናቸው። እና የሸዋ ጠቅላይ ግዛት እዝ ፋኖች ቀውት ውስጥ አሉ፣ ዘመሮ ምናምን እነዚህ በቃ ደቡብ ኤፍራታ ግድም ወደ ታች አካባቢ ያሉ፣ መንዝ ማም አካባቢ ያሉ፣ ቀውት ወረዳ አሉ፣ ደብረ ሲና ጣርማበር ወረዳ አሉ፣ እዚህ አካባቢ አሉ እና አንኮበር ወረዳ አሉ። የሸዋ ጠቅላይ ግዛት እዝ ፋኖች ወደ ላይ ማለት ነው። አሁን ከዛ ወደ ላይ ስትወጡ ደግሞ ከኤፍራታ ወደ ላይ በምንወጣበት ጊዜ ደግሞ እንደነ ማጀቴ ምናምን የመሳሰሉ፣ እንደነ ጊሼ ራቤል የመሳሰሉት፣ እንደ መንዝ ጌራ የመሳሰሉት አካባቢዎች ደግሞ ማን አለ? የአፋብኃ ፋኖች አሉ። አሁን ወደ ላይ ስትወጡ እዚህ ጫፍ ላይ ያለችዋ አንጾኪያ ገምዛ አካባቢ፣ መኮይ ከተማ አካባቢ ደግሞ የሸዋ ጠቅላይ ግዛት እዝ የስቴጎማ ክፍለ ጦር አለ። አሁን የስቴጎማ ክፍለ ጦርን ተመልከቷት። አሁን የስቴጎማ ክፍለ ጦር እዛ ላይ ሆና አንድ ነገር ቢያስፈልጋት ከማን ጋር ነው ልትተባበር የምትችለው? እዛ ካሉ የአፋብኃ ፋኖች ጋር ነው መገናኘት የምትችለው። እና የስቴጎማ ክፍለ ጦር አዛዥ I think ፋኖ ኤርሚያስ ይባላል። እና ፋኖ ኤርሚያስ እዛ አካባቢ ካሉ የአፋብኃ ፋኖች ጋር በቅንጅት የሚሰራ ነው። በጋራ ኦፕሬሽኖችን የሚሰራ ነው። አንድ ነገር ሲያስፈልገው የሚደርሱለት እነማን ናቸው? አፋብኃዎች ነው የሚደርሱለት። አፋብኃዎች አንድ ነገር ሲያስፈልጋቸው የሚደርሰው ማን ነው? የእስቴጎማ ክፍለ ጦር ነው የሚደርሰው። አስታውሳለሁ በጊሼ ራቤል ውጊያ በሚደረግበት ጊዜ አገዛዙ ተጨማሪ ኃይል ከከሚሴ በመኮይ አድርጎ ወደ ጊሼ ራቤል ሊያስገባ ሲል መሀል ላይ ደፈጣ አድርጎ አገዛዙ ላይ ጥቃት የፈጸሙት የእስቴጎማ ክፍለ ጦር አባላት ናቸው። የእስቴጎማ ክፍለ ጦር ፋኖች ባይኖሩ ኖሮ ምናልባትም ጊሼ ራቤል የበለጠ ጉዳት በአፋብኃ ፋኖች ላይ ሊደርስ ይችላል። ስለዚህ አሁን እነዚህ የስቴጎማ ፋኖች፣ የስቴጎማ የሸዋ ጠቅላይ ግዛት ፋኖች ከጊሼ ራቤል ካሉት ከይኩኖ አምላክና ከ70 ለ70 ክፍለ ጦር ፋኖች ተለይተው ለብቻ የሚሆኑበት ምንም ምክንያት ምንም sense አይሰጥም፣ sense አይሰጥም። ይህን ያዙ። ሌላ አሁን እነ መከታው ማሞ፣ እነ ሻለቃ መከታው ማሞ አንድ ጊዜ አበበ ቲሞ በኢኤምኤስ በሚባለው ሚዲያ ላይ ወደ አዲስ አበባ ጉዞ እናደርጋለን ብሎ አስተያየት ሰጥቷል። እና ይህን አስተያየት አሁን ባለው ቁመና እንዴት አድርጎ ወደ አዲስ አበባ ጉዞ እንደሚያደርግ ሊገባኝ አልቻለም። አሁን ተመልከቱ፣ የሸዋ ጠቅላይ ግዛት እዝና አበበ ጢሞ ያሉት ላይ ነው፣ ከደብረ ሲና በስተሰሜን ነው ያሉት። እንዴት አድርጎ ነው ወደ አዲስ አበባ የሚመጡት? ከከሰም ክፍለ ጦር ጋር፣ ከነጎድጓድ ክፍለ ጦር ጋር፣ ከነበልባል ክፍለ ጦር ጋር አብሮ ካልሆኑ፣ ከአፋብኃ ጋር አብሮ ካልተባበሩና ካልሰሩ እንዴት አድርጎ ነው strategic የሆነ ድል አድርገው ወደ አዲስ አበባ ሊገሰግሱ የሚችሉት? ደብረ ብርሃንን ማለፍ ያልቻሉ እንዴት አድርጎ ነው ወደ አዲስ አበባ ደጃፍ መምጣት የሚችሉት? አይሆንም፣ አይሆንም። ስለዚህ የሸዋ ጠቅላይ ግዛት እዝ አሁን ባለው ቁመና እዛው ቀውት፣ እዛው መዘዞና ዘመሮ፣ እንደነ ሳሲት፣ እንደነ ራሳ በመሳሰሉ ቦታዎች፣ እንደነ አርማንያ፣ እንደነ ማፉድ በመሳሰሉ ቦታዎች ከመዋጋት ባለፈ የሚለውጠው ነገር የለም። ስለዚህ strategic የሆነ ድል፣ strategic የሆነ ውጤት የሸዋ ጠቅላይ ግዛት እዝ ማምጣት ከፈለገ ምንድን ነው ማድረግ ያለበት? ወደ ታች መውረድ አለበት። ወደ ታች ለመውረድ ከአፋብኃ ጋር መቀናጀት አለበት። አፋብኃዎች እንዳልኳችሁ ከፍተኛ ኃይል አዲስ አበባ ዙሪያ አለ። ሶስት ክፍለ ጦሮች አሉ እና እነዚህ ሶስት ክፍለ ጦሮች ተጨማሪ ኃይል፣ ተጨማሪ ድጋፍ ቢያስፈልጋቸው ለነሱ የሚቀርበው ማን ነው? እላይ ያሉት ጊሼ ራቤል ያሉት ናቸው ወይም ደግሞ ወሎ ያሉት ናቸው የሚቀርቡት? አይደለም። የሚቀርቡት እነ መከታው ናቸው። የሸዋ ጠቅላይ ግዛት እዝ ናቸው። ስለዚህ የሸዋ ጠቅላይ ግዛት እዝ ወደዚህ መምጣቱ በራሱ ምን አለው? በራሱ ጥቅም አለው። ስለዚህ ከሰም ክፍለ ጦር፣ ነበልባል፣ ነጎድጓድ ክፍለ ጦር አንድ ላይ ተጨማሪ ኃይል ካስፈለጋቸው ከከሰም የራምቦ ክፍለ ጦር፣ ከሰሜን ከደብረ ሲና በስተሰሜን የራምቦ ክፍለ ጦር፣ የተሰማ እርገጤ ክፍለ ጦር ቢመጡና ቢያግዟቸው የበለጠ ኃይል ያገኛሉ። ስለዚህ ይሄንን የአሰላለፍ በምናይበት ጊዜ እነዚህ ሁለት ክፍለ ጦሮች በተለያየ አደረጃጀት ሆነው መቀጠላቸው sense አይሰጥም፣ sense አይሰጥም። ጦርነቱ እንዲያልቅ ከፈለጉ፣ ጦርነቱ እንዲጠናቀቅ ከፈለጉ የግዴታ ወዴት መምጣት አለባቸው? ወደ መምጣት አለ። እዚህ ጋር ሌላ አንድ ነገር ትኩረት ልስጣችሁ። እዚህ ጋር በሰማያዊ ያከበብኩትን ቦታ ተመልከቱ። በሰማያዊ ያከበብኩት ቦታ መተሐራ፣ ወለንጭቲና ናዝሬት፣ እነዚህ ከተሞች በተለይ አሁን ወለንጭቴና መተሐራን ተመልከቱ። ወለንጭቴና መተሐራ የአዲስ አበባ ጅቡቲ መስመር፣ ፋኖች የአዲስ አበባ ጅቡቲ መስመር በቀላሉ መቆጣጠር ይችላሉ። ችግሩ ግን እነዚህም ቦታዎች የአዲስ አበባን ጅቡቲ መስመር ፋኖች ቢቆጣጠሩ ምንድን ነው የሚሆነው? አገዛዙ ተጨማሪ ትልቅ ኃይል ይልክና እንደገና መልሶ ይቆጣጠሩ ያንን ቦታ። ነገር ግን ከከሰም ክፍለ ጦር፣ ከነበልባል ክፍለ ጦር፣ ከነጎድጓድ ክፍለ ጦር በተጨማሪ በርካታ ኃይል ግን ወደ ታች ወደ ቡልጋ ወደ ምንጃር ከገባ፣ እነ መከታው አለን የሚሉት ሰራዊት በአፋብኃ ውስጥ ተጠቃሎ ወደ ታች ከመጣ፣ ከወሎም እንደዚህ ወደ ታች ከመጣ ግን እነዚህም ቦታዎች በቋሚነት መቆጣጠር ይቻላል። ስለዚህ አዲስ አበባ ሳይገባ እነዚህም ቦታዎች እነዚህ ወለንጭቴንና መተሐራን ብቻ በመቆጣጠር 4 ኪሎን ያለውን መንግስት አንገት ማነቅ ይቻላል። የምታስታውሱት ከሆነ ወያኔዎች ትግራይን ነፃ ካወጡ በኋላ አብይ አህመድ ትግራይን ለቆላቸዋል። ከዛ በኋላ ምን አደረጉ? ትግራይን ለብቻ ይዞ መቀጠል እንደማይችሉ ገብቷቸዋል። መብራት የለም፣ ባንክ የለም፣ ምንም አገልግሎት የለም። ስለዚህ እነሱ መከላከያን ከትግራይ በማስወጣታቸው የሚያተርፉት ነገር ስለሌለ የግዴታ 4 ኪሎ ያለው መንግስት መወገድ አለበት ብለው አሰቡ። ለምንድን ነው ያን ያደረጉት? 4 ኪሎ ያለው መንግስት ካልተወገደ ትግራይ ሰላም አታገኝም ብለው ነው። ሰላም አታገኝም ብለው ነው። እና አብይ የራሳቸው ጉዳይ፣ የትግራይ ህዝብ ህዝቤ አይደለም ብሎ የራሳቸው ጉዳይ ብሎ ነው ጥሎ። ስለዚህ ምን አደረጉ? ያደረጉት ነገር ምንድን ነው? ወደ አዲስ አበባ ጉዞ ጀመሩ። አልተሳካላቸውም እንጂ ወደ አዲስ አበባ ጉዞ ጀመሩ። እንደገና ደግሞ ምን አደረጉ? የአዲስ አበባ ሚሌን ለመያዝ፣ የአዲስ አበባ ጅቡቲ መስመር ለመዝጋት፣ ሚሌን ከተማ ለመያዝ በወልዲያ አድርገው በሀራ በኩል፣ እንደዚሁም ደግሞ ደሴ ኮምቦልቻ ብሎ በባቲ በኩል፣ በካሳጊታ በኩል፣ ከዛ ወረድ ብሎ ደግሞ ቡርቃ በሚባል ቦታ በሶስት አቅጣጫ ሚሌን ለመያዝ ብዙ ጊዜ ሞክረዋል። ለምንድን ነው? ያንን የአዲስ አበባ ጅቡቲ መስመር ከያዝን አገዛዙን አንገት እናደርጋለን ስላሉ። ፋኖች እንደምታዩት እዛች አፍንጫ ስር ነው ያሉት። በማንኛውም ጊዜ የአዲስ አበባ ጅቡቲ መስመር መዝጋት ይችላል። እና ግን ያንን በሚያደርጉበት ጊዜ አገዛዙን ተጨማሪ ኃይል እዛ አካባቢ ስለሚልክ ያንን ኃይል የሚቋቋም ጠንካራ ኃይል መምጣት መኖር አለ። እንዲኖር ምንድን ነው መሆን ያለበት? አሁን ካለው በከሰም በቡልጋና በምንጃር ካለው ኃይል ሁለት፣ ሶስት፣ አራት እጥፍ የሚሆን ኃይል እዛ አካባቢ መምጣት አለበት ሰሜን። እና አንዱ ቀላሉ ደግሞ ምንድነው? እነመከታው ጋር ያለው ትልቁ ኃይል የተለመደው ከ2 ዓመት በላይ እዛ ቦታ ከሚዋጋ ወደዚህ እንዲመጣ ማድረግ አስፈላጊ ይሆናል። እና የሸዋ ፋኖዎች አንድነት አስፈላጊ ነው። የሸዋ ፋኖዎች አንድ ከሆኑ ጦርነቱ ያበቃል። የሸዋ ፋኖ፣ የሸዋ ጠቅላይ ግዛት እዝ ከአፋብሃ ውስጥ ከገቡ ጦርነቱ ያበቃል። ጦርነቱ ይጠናቀቃል። እኔ እንደዛ ብዬ ነው ማለት። ለምን? ብቃት እንዳላቸው ስለማውቅ በቃ እንዳልኳችሁ ነው። በተለያየ መንገድ አዲስ አበባ መግባት ይቻላል። አንድ፣ በቀላሉ የአዲስ አበባ ጅቡቲ መስመር መዝጋት ይቻላል። ሁለት፣ ሶስት፣ በቀላሉ ኃይል ከጎንደር፣ ከወሎ፣ የጎጃም ፋኖችም አሁን ራሳቸውን ከአፋብሃ ለይተዋል። ንግግር አድርገው ራሳቸውን መርምረው የተናጠል ጉዞ የትም እንደማያዋጣ ገብቷቸው እነሱም ወደ አፋብሃ ከመጡ፣ የጎጃም ፋኖችም ሁሉም አንድ ላይ ሆነው ወደዚህ በሚመጡበት ጊዜ፣ ምክንያቱም አሁን ህወሓቶች ከትግራይ ተነስተው አዲስ አበባ ሲመጡ በመካከል ልክ ማይጨውን እንደተሻገሩ በመካከል አዲስ አበባ እስኪገቡ ድረስ 400፣ 500 ኪሎ ሜትር ነው አቋርጠው የሚመጡት። ያውም hostile በሆነ፣ በማይደግፋቸው፣ በሚዋጋቸው ማህበረሰብ መካከል ነው አቋርጠው የመጡት። ፋኖች ያው እንደምታዩት እኮ ነው፣ እንደምታዩት ነው። ከአማራ ክልል ወለንጭቲ 8 ኪሎ ሜትር ነው። ከአማራ ክልል መተሐራ 8 ኪሎ ሜትር፣ ከአማራ ክልል ናዝሬት 15፣ 18 ኪሎ ሜትር በ30 ደቂቃ ነው የሚሄደው። ሸኖ እዛችሁ ሸኖ፣ ሰንዳፋ፣ ጨፌ ቦንሳ እዛችሁ አዲስ አበባ ጎን በእግር ይኬዳል። ፋኖዎች already አዲስ አበባ ዙሪያ ውስጥ አዲስ አበባ ዙሪያ ናቸው ፋኖች። አፋብሃ already አዲስ አበባ ዙሪያ ላይ ነው ያለው። የሚያስፈልገው ግን አዲስ አበባ ዙሪያ ያለውን ኃይል ምን ማድረግ ያስፈልጋል? የበለጠ more ኃይል በማምጣት የበለጠ ያንን ኃይል ማጠናከር ያስፈልጋል። ያን ለማድረግ የሸዋ አንድነትን ማረጋገጥ ከተቻለ እነ ሻለቃ መከታው ማሞ ወደ አፋብሃ ከገቡ ብዙ ነገሮች ይስተካከላሉ ብዬ ነው ያምናለሁ። እነዚህ የምታዩቸው አራት መሪዎችን ሁለቱን ታውቋቸዋላችሁ ብዬ አስባለሁ። ከላይ የምታዩት ኢንጂነር ደሳለኝ ሲያስብ ሸዋ ነው። ኢንጂነር ደሳለኝ ሲያስብ ሸዋ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ መሪ የነበረ ነው። አሁን ግን የአማራ ፋኖ ብሔራዊ ኃይል ከ13ቱ አንዱ የኮማንድ ፖስት የማዕከላዊ ኮማንድ አባል እና የአማራ ፋኖ በሸዋ፣ የአማራ ፋኖ ብሔራዊ ኃይል የአሳምነው እዝ መሪ ነው። የሸዋ ቀጠና መሪ ማለት ነው። የአፋብሃ የሸዋ ቀጠና መሪ ነው። ማን? ኢንጂነር ደሳለኝ ሲያስብ ሸዋ። ከታች የምታዩት ፋኖ ኢሳያስ ደመቀ። ፋኖ ኢሳያስ ደመቀ ብዙ ሚዲያ ላይ የማይወጣ ነገር ግን በፋኖ ትግል ውስጥ ሞተር የሆነ ሰው ነው እና ፋኖ ኢሳያስ ደመቀ የአፋብሃ በሸዋ የአፋብሃ ምክትል መሪ ነው። ምክትል መሪ ነው። ከላይ የምታዩት ደግሞ ሻለቃ መከታው ማሞ ነው። ሻለቃ መከታው ማሞ የአማራ ፋኖ ሸዋ ጠቅላይ ግዛት መሪ ነው። በጣም ይታወቃል። ብዙዎቻችን እናውቀዋለን ሻለቃ መከታ ማሞን። እንደዚሁም ደግሞ ከታች የምታዩቸው ደግሞ ኮሎኔል ማናገረው መለሰ። ኮሎኔል ማናገረው መለሰ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል መሪና ወታደራዊ አዛዥ ናቸው። እና ስለነዚህ አራት አመራሮች አንድ ነገር ልንገራችሁ። እነዚህ አራት አመራሮች የሸዋ ጠቅላይ ግዛት እዝ ምናምን የሚባል ሳይቋቋም በፊት እነ ሻለቃ ሰፈር መለስ የሚመሩት፣ ምሬ ወዳጆ ምክትል የሆነበት አርማጭሆ ላይ የተደረገ የአማራ ፋኖ አንድነት መድረክ ነው ምናምን የሚባል፣ ስሙ ጠፋኝ፣ በጣም ይቅርታ አድርጉልኝ። አንድ ድርጅት ተቋቁሞ ነበር። የአማራ ፋኖ አንድነት ምናምን የሚባል፣ የአማራ ፋኖ አንድነት ምናምን የሚባል ሻለቃ ሰፈር መለስ ነው መሪው። መሪው ሻለቃ ሰፈር መለስ መሪ ነበሩ እና ምሬ ወዳጆ ደግሞ ምክትል መሪ ነው። አርማጭሆ ሄደው ነው የተሰበሰቡት። እና ይህ ስብሰባ ሲደረግ እዛው ስብሰባ ላይ ፋኖ ኢሳያስ ደመቀ ሸዋን ወክሎ ስብሰባው ላይ ከተገኙ ሰዎች መካከል ፋኖ ኢሳያስ ደመቀ አንዱ ነበር። እና ስብሰባ ተደርጎ የአማራ ፋኖ አንድነት በሸዋ ተቋቋመ። እና የአማራ ፋኖ አንድነት በሸዋ ሲቋቋም የአማራ ፋኖ አንድነት በሸዋ አመራር ተመረጠ። አመራር ሲመረጥ በአመራር መካከል ፋኖ ኢሳያስ እና ሻለቃ መከታው ነበሩ ዋናዎቹ። እና ኢሳያስ ግድ የለም ብሎ እኔ መሪ አልሆንም ብሎ አለ። ከዛ መከታው ማሞ የአማራ ፋኖ አንድነት በሸዋ መሪ ሆነ። ያዙ፣ የእዝ የሚባል ሳይቋቋም በፊት የአማራ ፋኖ አንድነት በሸዋ መሪ ማን ሆነ? ሻለቃ መከታው ማሞ ሆነ። ምክትል መሪ ማን ሆነ? ኢንጂነር ደሳለኝ ሲያሽብ ሸዋ ሆነ። ያችሁ። ከዛ የዘመቻ መምሪያ ኃላፊ ማን ሆነ? ፋኖ ኢሳያስ ደመቀ። ወታደራዊ አዛዥ ደግሞ ማን ሆኑ? ኮሎኔል ማናገረው መለሰ። አያችሁ። ስለዚህ እነዚህ አራቱ ወንድሞች ወገኖች የአማራ ፋኖ አንድነት በሸዋ በሚባለው ድርጅት ውስጥ አንድ ላይ የነበሩ ናቸው። መሪው ሻለቃ መከታ ማሞ፣ ምክትል መሪው ኢንጂነር ደሳለኝ ሲያስብ ሸዋ፣ የዘመቻ መምሪያ ኃላፊ ፋኖ ኢሳያስ ደመቀ፣ የወታደራዊ አዛዥ ኮሎኔል ማናገረው መለሰ። ከነዚህ በተጨማሪ ደግሞ ምን የሚል ሌላ አደረጃጀት ነበር? ከሰሞች ከሰም አካባቢም ደግሞ ራሳቸውን የቻሉ አደረጃጀቶች ነበሩ። እነ ንጋቱ ምናምን ነፍሳቸውን ይማር እነ ፋኖ በኃይሉ ሙሉጌታ ያሉበት ምንጃርና ቡልጋ አካባቢም እንደዚሁ የፋኖ አደረጃጀት ራሱን የቻለ የፋኖ አደረጃጀት ነው፣ ከሰም በሚል። ከዛ መራቤቴ አካባቢ ደግሞ አንድ አማራ የሚል ደግሞ ሌላ አደረጃጀት፣ መራቤቴ አካባቢም አንድ አማራ የሚል ሌላ አደረጃጀት ነበር። ላይ ወደ ማጀቴ አካባቢ ደግሞ አቶ አሰግድ የሚመራው፣ አቶ አሰግድ መከር የሚመራውም ደግሞ ሌላ አደረጃጀት ነበር።
ከዛ በኋላ ምን ሆነ? እንግዲህ እነዚህ አራቱ አንድ ላይ ናቸው ብያቸዋለሁ። ከዛ በኋላ ምን ሆነ? የሸዋ በኢንጂነር ደሳለኝ ሲያስብ ሸዋና በነ መከታው መካከል ልዩነቶች ተፈጠሩ። ልዩነቶች ሲፈጠሩ ኢንጂነር ደሳለኝ ሲያስብ ሸዋ ከአማራ ፋኖ አንድነት በሸዋ ተለየ። ተለይቶ የመብረቅ ብርጌድ የሚባለውን ይዘው ለብቻው ኢንጂነር ሲያስብ ሸዋ ደብረ ብርሃን አካባቢ፣ ተጉለት አካባቢ መንቀሳቀስ ጀመረ። አሁን በዚህ መካከል ምን ሆነ? እነ ሻለቃ መከታው የእስክንድር ነጋም ከጎጃም ወደ ሸዋ መጣ። እስክንድር ነጋም ከጎጃም ወደ ሸዋ መጣ። ከዛ በዚህ መካከል ወደ አንድ እዝ ከመምጣቱ በፊት እነ ሻለቃ አሰግድ፣ እነ አቶ አሰግድ፣ እነ መከታውን አንድ ላይ ለማድረግ ብዙ ንግግሮች ተደረጉ። የይፋት ሽማግሌዎች አንድ ሸዋ እንዲፈጠር ብዙ ውይይቶች ተደረጉ። እነዛ ውይይቶች ሳይሳኩ ቀሩ። ከዛ እነ ሻለቃ እነ አቶ አሰግድ መኮንን ማጀቴ አካባቢ ያለውን ኃይል ይዞ፣ እነ ንጋቱ ደግሞ የከሰምን ከሰም ቡልጋ ምናምን ያለውን ኃይል ይዘው፣ አንድ አማራዎች ደግሞ እነ ተስፋ ማርያም ምናምን ደግሞ እነ ሻለቃ ባዩ አንድ አማራ ፋኖን፣ አንድ አማራ የሚለውን የፋኖ አደረጃጀት ይዘው፣ ከዛ ደግሞ ከአማራ ፋኖ አንድነት በሸዋ በእነ ኢንጂነር ደሳለኝም ደግሞ ለብቻቸው ሆነው አራቱ አንድ ላይ ሆነው የአማራ ፋኖ ሸዋ እዝ የሚል አቋቋሙ። አያችሁ፣ አራት የተለያዩ፣ አንዱ ከሰም ያለ፣ አንዱ ተጉለት አካባቢ ያለ፣ ደብረ ብርሃን አካባቢ ያለ ኢንጂነር ደሳለኝ የሚመራው፣ አንዱ ደግሞ እነ ንጋቱ ያሉበት ከሰም አካባቢ ያለ፣ አንዱ ደግሞ እነ ተስፋ ማርያም ያሉበት ምንድን ነው እንትን ያለ ምንድን ነው መራቤቴ አካባቢ በዋናነት የሚንቀሳቀስ፣ አንዱ ደግሞ ሻለቃ ማነው አሰግድ መኮንን የሚመራው አንድ አማራ ፋኖ፣ የአማራ ፋኖ በሸዋ እዝ የሚል አቋቋሙ። እነ ሻለቃ መከታው ደግሞ ፋኖ ኢሳያስ ደመቀ ወታደራዊ አዛዥ ሆኖ፣ ኮሎኔል ማናገረው መለስ፣ ይቅርታ፣ ፋኖ ኢሳያስ ደመቀ የዘመቻ መምሪያ ኃላፊ ሆኖ፣ ኮሎኔል ማናገረው መለስ ደግሞ ወታደራዊ አዛዥ ሆኖ፣ መከታው ሻለቃ መከታው መሪ ሆኖ የሸዋ ጠቅላይ ግዛት እዝ የሚል ተቋቋመ። ስለዚህ ሁለት እዝ ተቋቋመ። እና በዚህም ጊዜ እንግዲህ እነዚህ አራቱ እዝ የሚባል ሳይቋቋም በፊት ኢንጂነር ደሳለኝ ሲያስብ ሸዋ የሻለቃ መከታው ምክትል ነበር። ወንድማማቾች ጓደኛሞች ናቸው፣ አብሮ የነበሩ። ግን በቃ ባለመስማማት አሁን ያንን አንስቼ በዚህ ነው በዚህ ነው ብዬ መናገር አያስፈልግም። አንድ ነገር ግን ልታውቁ አንድ ላይ እንደነበሩ ግን ያዙልኝ። አሁን ሶስቱ በሸዋ ጠቅላይ ግዛት ውስጥ ቀጠሉ። አንዱ እንትን ደሳለኝ ደግሞ ከነ አቶ አሰግድ ጋራ ለብቻው ተለየ ማለት ነው። እና በዛ መንገድ ትግሉ ቀጠለ። ከዛ ሁለቱን እዞች ደግሞ አንድ ለማድረግ ብዙ ሙከራዎች ተደረጉ። ብዙ ሙከራዎች ተደርጎ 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 ሳይሳካ፣ በተለይ ጥር ላይ የተደረገው ሙከራ በጣም ብዙዎቻችን ተስፋ አድሮብን ነበረ። ያም ሳይሳካ ቀረ። እና አንዱ በተለይ በሁለቱ አካባቢ የነበረው ችግር ምንድን ነው? በተለይ የመጨረሻው ስብሰባ ላይ ሶስት ቅድመ ሁኔታዎች ቀረቡ። አንዱ ቅድመ ሁኔታ የአማራ ፋኖ ጎንደር፣ የአማራ ፋኖ ሸዋ ጠቅላይ ግዛት እነ መከታው የፖለቲካ ፕሮግራም የላቸውም የሚል ጥያቄ ቀረበ። በመርህ ደረጃ ጥያቄ አለን የሚል ጥያቄ ቀረበ። ሁለተኛው ደግሞ አንዳንድ እርስ በርስ የሚዋጉ ስለነበረ የተወሰደብን መሳሪያ አለ እና እነዚህ መሳሪያዎች ይመለሱልን የሚል ጥያቄ ቀረበ። ሶስተኛው ጥያቄ ደግሞ እስክንድር ነጋ ከሸዋ ይውጣ፣ እስክንድር ነጋ ችግር እየፈጠረብን ነው የሚል ጥያቄ ቀረበ። ለምን? እስክንድር ነጋ ሸዋ ውስጥ ሆኖ ብዙ ችግሮች ይፈጥር ስለነበረ ማለት ነው። አሁን በእነዚህ ሶስት ጥያቄዎች ዙሪያ ውይይት ተደረገ። እነዛ ውይይቶች አይ አንድ ከሆናችሁ እኮ የኔ መሳሪያ የአንተ መሳሪያ ብሎ ነገር የለም በሚል እልባት አገኘ። የፖለቲካ ፕሮግራም የላችሁም የሚባለውም ደግሞ በቃ እናንተ አላችሁ የተባሉ እነ አቶ አሰግድ እኛ አለን ሲሉ ስጡን ተባሉ። ስጡ። እነ መከታው በቃ የእናንተን የኛ አድርገን እንቀበላለን በሚል ውሳኔ ተላለፈ። በዚህ ሁለቱ ቅድመ ሁኔታዎች solve ሆኑ ማለት ነው። አሁን ሶስተኛው ቅድመ ሁኔታ እስክንድር ነጋ ይውጣ አይውጣ በሚለው ላይ ሳይስማሙ ቀሩ።
በመጨረሻ ላይ ወደ ምን ስምምነት ይደረገ? እስክንድር ነጋ okay በፈለገበት ሀገር መኖር ይችላል። ሸዋ ውስጥ ሆኖ ግን ከሸዋ ጠቅላይ ግዛት እዝና ከአማራ ፋኖ በሸዋ እዝ ውጪ ሶስተኛ ኃይል ማደራጀት የለበትም በሚል ተስማምተው ሁሉ ነገር አለቀ። ሁሉ ነገር ካለቀ በኋላ ሁሉ ነገር በቃ ፊርማ ብቻ ሲቀር መጨረሻ ላይ ማን መሪ ይሁን በሚለው ሳይስማሙ ቀሩ። ማን መሪ ይሁን በሚለው ሳይስማሙ ቀሩ። አሁን ያ እልባት ላይ እያለ አፋህድ የሚባል መጣና ነገሩን የበለጠ አፋህድ የሚባል መጣና ነገሩን የበለጠ እና አፋህድ ከመጣ በኋላ ፋኖ ኢሳያስ ደመቀ ከአፋህድ ጋር የሸዋ ጠቅላይ ግዛት ያለው ልዩነት የሸዋ ጠቅላይ ግዛት እያደረገ በአፋህድ ምክንያት ከሌሎች ፋኖች ጋር የሚደረገው የአንድነት ስራ መቋረጡ ተገቢ አይደለም። በአፋህድ ምክንያት ከሌሎች ፋኖች ጋር ተለይተን ግለሰብን ይዘን አፋህድ እያልን የሸዋን ችግር የሸዋን ሕዝብ ችግር ማራዘም የለብንም በሚል በውስጥ መስመር ከነሻለቃ መከታው ከነ ኮሎኔል ማናገረው ጋር በጣም ብዙ ተከራከረ፣ ብዙ ተወያየ እና ያ ከሆነ በኋላ ልዩነት ስላለው በአክብሮት በዚህ ድርጅት ውስጥ መቀጠል አልችልም ብሎ ራሱን አገለለ። ከዘመቻ መምሪያ ኃላፊነቱ ምን ሆነ ማለት ነው? ለቆ ወጣ ፋኖ ኢሳያስ ደመቀ። ከዛ ከዘመቻ መምሪያ ኃላፊነቱ ለቆ ከወጣ በኋላ ምንድነው የሆነው? ምንድነው የሆነው? እዛው ኤፍራታና ግድም አካባቢ ተቀምጦ እኔ በቃ ሸዋ አንድ ካልሆነ ምንም ነገር ማድረግ አልችልም ብሎ ተቀምጦ በነበረበት ሁኔታ የካቲት 18 ቀን አገዛዙ በኤፍራታና ግድም በአራት አቅጣጫ ከፍተኛ ዘመቻ ህዝቡ ላይ ከፈተ። የዚህን ጊዜ ህዝብ ሲጠቃ ዝም ማለት ስለሌለበት የ70 ለ70 ክፍለ ጦር ጋር ተቀላቅሎ ያው በተለይ የ70 ለ70 ክፍለ ጦር አዛዥ የነበረው ፋኖ ተስፋዬ ቦጌ ነፍሱን ይማረው በጦርነቱ ላይ ስለተሰዋ የአመራር ክፍተትም ስለነበረ ፋኖ ኢሳያስ ደመቀ የዘመቻ መምሪያ ኃላፊ የነፋኖ ተስፋዬ ቦገም አለቃም ስለነበረ ጣልቃ ገብቶ እዛ አካባቢ ያለው አደጋ እንዲቀለበስ አደረገ። ከዛ በኋላ የሸዋ ጠቅላይ ግዛት እዝ የ70 ለ70 ክፍለ ጦር ከሸዋ ጠቅላይ ግዛት እዝ ወጣ እና ፋኖ ኢሳያስ የሸዋ ጠቅላይ የ70 ለ70 ክፍለ ጦርን የሌሎችንም አድርጎ ከነ ኢንጂነር ደሳለኝ ጋር በመነጋገር አንድ ውህደት አንድ ድርጅት ለመፍጠር ውሳኔ አሳልፈው የአማራ ፋኖ አንድነት በሸዋ በሚል ስም በቃ የሸዋን ፋኖች እንደገና አንድ ለማድረግ ስራዎችን እየሰሩ በነበረበት ሁኔታ አፋብኃ ተቋቋመና አንድ ድርጅት ተቋቋመ። ስለዚህ አሁን አንድ ድርጅት ስለተቋቋመ ሸዋ ውስጥ የሚዋሃድ የለም፣ ሁሉም አፋብኃ ሆኑ ማለት ነው። እና በዚህ መልኩ እንግዲህ አሁን ባለው ሁኔታ ምንድነው እንግዲህ እነዚህ አራት ወንድሞች አንድ ወቅት አንድ ላይ የነበሩ ናቸው። አሁን ግን በተለያየ ምክንያት በሚረባ ነገርም አይደለም፣ በመርህም አይደለም፣ በሚረባ ነገርም አይደለም፣ በአፋህድ ምክንያት፣ በእስክንድር ነጋ ምክንያት፣ ቀላል በሆኑ ነገሮች ምክንያት አንድ ላይ ሲዋጉ፣ አንድ ላይ የተነሱ፣ አንድ ላይ አብሮ ብዙ ነገር ያደረጉ ወንድሞች የተለያየ መስመር ይዘው እነሆ አሁን ምን ሆነ ማለት እርስ በርስ እስከ መገዳደል በእነሱ ስር ያሉ ፋኖዎች በቃ ከ200 ከምናምን በላይ ፋኖች ነው በሸዋ ጠቅላይ ግዛት እዝ ውስጥ ባሉ እርስ በርስ እንደገና የሸዋ ጠቅላይ ግዛት እዝ ከአማራ ፋኖ ሸዋ ጋር በሚያደርገው ውጊያ 200 ምናምን በላይ ፋኖች እርስ በርስ ተቷኩሰው ሞተዋል። እና አሁንም የምለው ምንድን ነው፣ እነዚህ ወንድሞች ወደ ቀልባቸው ተመልሰው በተለይ ሻለቃ መከታውና ኮሎኔል ማናገረው ለምን ኢንጂነር ደሳለኝ እውነት መናገር ያስፈልጋል። ኢንጂነር ደሳለኝ ሲያስብ ሸዋም ሆነ ፋኖ ኢሳያስ ደመቀ ለአንድነቱ በተለይ በፊት ስለ በፊቱ አላውቅም። አሁን ግን በጣም broadly በቃ የምትፈልጉትን ነገር ሁሉ እናደርጋለን፣ አብረን ሆነን ተነጋግረን ሸዋን እንድናደርግ በሚል በራቸውን ከፍተው ይኸው እየጠበቁ እየተነጋገሩ እና ከዚህ በኋላ እገሌ ኢንጂነር ደሳለኝ መሪ ይሁን፣ ሻለቃ መሪ ይሁን፣ መከታው ማሞ መሪ ይሁን በሚል ጭቅጭቅ ሸዋ አንድ እንዳይሆን መደረግ ካስፈለገ ሁለቱም ገለል ማድረግ ይችላሉ። ሁሉም የተስማሙበት አንድ መሪ ማምጣት ይችላሉ። በሻለቃ መከታው ሁሉም የማይስማሙ ከሆነ ከሻለቃ መከታው ውጭ ሌላ አንድ ሰው መሪ መድቡ። ኢንጂነር ደሳለኝ ጋር ህዝቡ የማይስማሙ ከሆነ በኢንጂነር ደሳለኝ ምትክ ሌላ መሪ ወይንም ደግሞ ሌላ መፍትሄ ማፈለግ የቡድን አመራር ማድረግ ይችላል። ለ6 ወር ኢንጂነር ደሳለኝ፣ ለ6 ወር ሻለቃ መከታው፣ ለ6 ወር ፋኖ ኢሳያስ ደመቀ እያሉ መቀያየር ይችላል። እና ምንም ችግር የለውም ልል ነው። ምንም እኔ መሪ ያ መሪ የሚሆን ነገር ችግር የለውም።
እንደገና ወታደራዊ ጉዳዩን የሚይዘው ራሱን የቻለ ሌላ ሰው ከሆነ፣ ፋይናንሱን የሚይዘው ሌላ ሰው ከሆነ፣ ሎጂስቲኩን የሚይዘው ሌላ ሰው ከሆነ፣ ስራ ከተከፋፈሉ ደግሞ አንዱ ሁሉም ቦታ ስለማይሆን የድርጅቱ ትግል በአንድ ግለሰብ ላይ ብቻ ሆኖ በአንድ ግለሰብ ላይ ሁሉ ተመርኩዞ ሊቀጥል አይችልም። ስለዚህ ኢንጂነር ደሳለኝ ሲያስብ ሸዋ፣ ሻለቃ መከታው ማሞ፣ ፋኖ ኢሳያስ ደመቀ ወይም ማናገረው የሁለቱ አደረጃጀቶች መሪና ምክትል መሪዎች ናቸው። አንድ ወቅት አንድ ላይ የነበሩ ናቸው። አሁንም ወደ መጀመሪያው ቦታችሁ ተመለሱ። ተመልሳችሁ መስከረም ከመግባቱ በፊት የህዝብ አደራ አለባችሁ። ሸዋን አንድ አድርጉ። ብዙ ጊዜ እንደተናገርኩት አፋህድ ምናምን የሚባል ነገር እዚህ ውስጥ እስክንድር ምናምን የሚባል ነገር የለም። ሸዋ አፋብሃ የሚባል ትልቅ ድርጅት አለ። 80% ጎንደርን፣ 98% ሸዋን ወሎን ያቀፈ ትልቅ ድርጅት አለ። የቡድን አመራር ነው ያለው። የግለሰቦች ተክለሰውነት የለበትም። ይሄንን ኃይል ተቀላቀሉና ሸዋን አንድ አድርጉ የሚል ጥሪ ነው ማቅረብ የምፈልገው። የሸዋ ፋኖዎች አንድ ካልሆኑ የህዝብ ስቃይ፣ የህዝብ መከራ ይራዘማል። የሸዋ ፋኖች አንድ ካልሆኑ የህዝብ ስቃይ፣ የህዝብ መከራ ይራዘማል። 2018 ዓመተ ምህረት ሸዋ አንድ ሳይሆን ከገባን ለህዝብ ትልቅ ትልቅ መርዶ ነው። እንግዲህ አድማጮቻችን ዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።